እህቶቻችን ናቸው። በዚህ ውይ እናንተ ሴቶች ግን ውይ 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 ውይ፣ ሳውዲ አረቢያ በተለይ ሪያድ እና ጅዳ ያላችሁ ሴት እህቶች ዋይ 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 ዋይ፣ እናንተ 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 እኮ አቃጠላችሁን። አይዞ ሂድልኝ ብቻ እኔ አመጣሃለሁ። ያኺ አንቺ ሂጂለት በቃ አንፈልግሽም፣ ሂጂለት በቃ። እኛ እዚህ እያመጣሽ እኛንም ሀገርንም መንግስትንም አታሰቃይን። ሂጂለት አንቺ በቃ ሀራራ ጠራራ በራራ ሰራራ ካለብሽ ሂጂለት በቃ። አትምጭብን፣ እኛ አታምጭብን። ሀይ ምንድን ነው ተሰቃዩ እኮ ወንድሞቻችን። ያኺ መንግስት ምንም አሰቃየን። በእናንተ ሰበብ ከመንግስት ጋር እጣ ገባ ውስጥ ገባን። ከኤምባሲዎች ጋር ውጊያ ነው፣ በዚህ ውጊያ ነው። እኛንም አዘኑልን እንጂ እንዴ። አሁንም ሹልክልክልክልክ የሚሉ ሴቶች አሉ። የሚገርማችሁ አይመን አሁን ከሄደ በኋላ እንደው ቪዛ ይከፈታል። ኧረ መንጋ ግላሽ ይከፈትና እንደው ቀርቶ ይቅር በዛ እንዴ። አሁንም ስለ ቪዛ ነው የምታስቢ፣ ሌላ ነገር አታስቢም። እንዴ ምን አይነት ቀን ነው የተወለድሽው አንቺ እባክሽ? እንዴ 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 ለወለደችው እናቱ አታዝኝም እንዴ አንቺ ለራስሽ ካላዘንሽ? ለወለደው አባቱ አታዝኝም እንዴ አንቺ ለአንቺ ካላዘንሽ? እንዴ እዘኑ እንጂ ሴቶች። እንዴ እናንተ ዛሬ እኮ ይሄ የምታገኙት ብር ለፍታችሁ የምታገኙት ብር ነገ የምታጡት ይሆናል። ይሄ ጎረምሳ ነገ ሲመጣ ከድጃ ከሆንሽ አንቺ ጋር ሳምንት ተቀምጦ ወደ ፎዚያ እንደሚሄድ ነው የምነግርሽ። አንቺን የፈለገው ለመሸጋገሪያ ድልድይ ነው። ቲጂ ስሚኝ፣ አንቺ ጋር ከሆነ የሚመጣው ነገ ሜሮን ጋር ነው የሚሄደው። ጠብቂኝ። እውነቴን ነው የምነግርሽ። እውነቴን ነው የምነግርሽ። ምንም የለበትማ፣ ሀሳብ የለበትም፣ ኃላፊነት የለበትም፣ የቤተሰብ ነገር የለበትም፣ አያሳስበውም። ኃላፊነት ስለሌለበት አይደለም ለነፍሱ ለህይወቱ ያልሳሳ ሰው፣ ለነፍሱ ኃላፊነት ያልወሰደ ሰው እሞታለሁ፣ እናቴ ታዝናለች፣ አባቴ ያዝናል፣ ሜዳ ላይ ብቀር ነገ ማን ይተካኛል ብሎ ቢያንስ ከአጠቃላይ በፊት 2000፣ ትናንትና ደግሞ በትናንትና ከ3600 በላይ ሊሴፓሴ በአንድ ቀን እንኳን ከአራት አምር 900 ሊሴፓሴ አልቆ እንደነበረ መረጃ ደርሶ የነበረ። አሁን ደግሞ አሁን በዚህ በጁምዓ ቀን እንኳን በጠዋት እነዚህ ተማሪዎች፣ የ community ተማሪዎች እዛ በመገኘት አስፈላጊውን documentation በማዘጋጀት data ቸውን ወደ ኮምፒውተር በመቀየር፣ ከዛ በኋላ እንግዲህ ጅዳ ደግሞ ጀዋዛት በስማ እያስደረገ ወደ ለብቻ ለይቷቸዋል። ከእያንዳንዱ አንበር 100 100 ልጆች አስወጥቶ በአጠቃላይ ከ2000 ያላነሱ ልጆች ናቸው እንግዲህ አሁን በዚህ ሰዓት ተለይቶ የሚገኙት። ይሄ በጣም ትልቅ ሰበር ዜና ነው። ትልቅ እረፍት ነው። አልሐምዱሊላህ። እንግዲህ እንደምታውቁት ብዙ ያለቀስንበት፣ ብዙ የጮህንበት፣ ብዙ ሰዎችን ያማንበት፣ የጮህንበት፣ ያለቀስንበት፣ ኧረ ምንድን ነው እዚህ መንግስት አለ ወይ ብለን ሁሉ የተዛዘብንበት፣ ብዙ ነገር የተባባልንበት ነው እና አልሐምዱሊላህ እንግዲህ በሳውዲ አረቢያ እንግዲህ ታስሮ የሚገኙ እስረኞቻችን ከ9 ወር ድካም በኋላ፣ ምክንያቱም ለ9 ወር በድጋሚ ከ1 አመቱ በተጨማሪ ለ9 ወር እንግዲህ በሸሜሲ ታስሮ የነበሩና ተንገላቶ እንደነበረ የሚያሳይ ነው። ኡስታዝ አህመዲን ጀበል እንግዲህ ከውጭ ጉዳይ ከጅዳ አምባሳደር አቶ ሌንጮ ባቲ ጋር በስልክ እንግዲህ ትላንትና ማታ መነጋገራቸውን ነው ያወሱት። በዚህ በመነጋገራቸውም እሳቸውም አረጋግጠውላቸዋል እስረኞቹ እንደሚገቡ። ዛሬ ሌሊት already ለብቻ ተለይቶ ቁጭ ብለዋሉ በሸሜሲ እነዚህ ታሳሪዎች ማለት ነው። እነዚህ ታሳሪዎች እንግዲህ በየቀኑ ከስምንት በረራዎች ቢያንስ 40,000 በረራ፣ 40,000 ታሳሪዎችን በስምንት በረራዎች ለመጨረስ በ16 ቀን፣ በዛ ከተባለ በ21 ቀን ጨርሶ ለማስገባት ነው እየሰሩ ያሉት በተቻላቸው አቅም ማለት ነው። በዚህም በ2 ሳምንት ውስጥ ወደ ሀገራቸው በ16 ቀን ውስጥ እንዳልኳቸው እንግዲህ ይህን መረጃ እኔ ያቀረብኩት መቼ ነው? ከዛሬ ከ3 ቀን በፊት ነው ነግሬያቸዋለሁ። ከ3 ቀን በፊት ይህን ስበር፣ no አይደለም፣ ከ3 ቀን በፊት ሳይሆን ከ5 ቀን በፊት ነው እንደውም ይህን መረጃ ያቀረብኩት። ከ5 እስከ 8 በረራዎች እንዳሉ፣ በትንሹ ትንሹ 1500፣ ትልቁ ከ2400 በረራዎች እንደሚገኙ፣ 30% ከሪያድ፣ 70% እና 80% ደግሞ ከጅዳ እንደሚጓዙ ነው ነግሬያቸው የነበሩት። ይሄ ነገር ደግሞ እናንተ ብዙ ጊዜ አይደለም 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 አይመኒታ እየዋሸህ ነው፣ እየዋሸህ ነው፣ እየዋሸህ ነው ብላችሁ ጥቂት ብቻ አንዳንድ ስህተቶችን እየለቀማችሁብኝ እሷን እየወሰዳችሁ ስታገኑ ነበር። ግን በጣም ትልቁና ዋነኛው አስፈላጊው ነገር የእስረኞቹ መጓጓዝ ነው። እነዚህ 40,000 ቢያንስ ከ47,000 ወደ 50,000 የሚጠጋ እስረኛ አለ። እነዚህ የመጀመሪያዎቹ 40,000 እስረኞች እንግዲህ የሚሳፈሩ ይሆናሉ ማለት የሚሳፈሩ ይሆናሉ። እነዚህ እስረኞች ሻንጣ ማስገባት ይቻላል። ሌላኛው ሰበር ሁኔታ ሻንጣ ማስገባት የምትፈልጉ ሰዎች ወደ ጅዳ community በመቅረብ ስም በማጻፍ የሻንጣ 23 ኪሎ ብቻ እንትን በማለት በጅዳ ቆንጽ እንግዲህ ትናንትና ጅዳ community ግቢ ውስጥ ያየሁት ሻንጣ ማስገባት እንደሚቻል ነው የተረዳሁት። ስለዚህ ለታሳሪዎች ሻንጣ ማስገባት የምትፈልጉ ሰዎች ካላችሁ በስማቸው ሻንጣ እንድታስገቡ መሆን ይችላል። የመጀመሪያው ነገር ይሄ ነው። ቀጣይ ደግሞ እነዚህ ደግሞ ከ2400 ጀምሮ የሚሳፈሩ ታሳሪዎቻችን ህጻናት፣ አቅመ ደካሞች በቅድሚያ ተመርጠዋሉ። በተለይ ህጻናቶች ወሳኝነት አላቸው፣ በእድሜ አነስ ያሉ፣ ከዛ ደግሞ አቅመ ደካሞች፣ ከዛ ደግሞ ሴት እህቶቻችን እነሱም የሚሳፈሩ ይሆናል። ይህን መረጃ እንግዲህ አይመኒታ ከዛሬ 5 ቀን በፊት አውጥቼው ነበር፣ ነግሬ ነበር፣ ተናግሬ ነበር። አብዛኞቻችሁ አልተቀበላችሁኝም። ብዙዎቻችሁ ግን የአይመኒታ ተከታዮች ግን ተቀብላችሁኝ፣ እውነት ነው አይመኒታ መረጃህን እናምናለን ብላችኋል። በዚህ አጋጣሚ እንግዲህ አንዳንድ አይመኒታ ትንሽ ስህተቶች ሰርቻለሁ ባለፈው ባደረጉት፣ እሱንም በይቅርታ ጠይቄያለሁ። ይቅርታውም ደግሞ የተመጣው ከውጭ ጉዳይ በወጣ መረጃ ነበር ተንተርሼ ለእናንተ የደረጉት። ምክንያቱም እኔ በዳክልያም በካሪጂያም በባሕሰል ጀናይ በተለያዩ ቦታዎች የተለያዩ ሰዎችን ስለማቅ እነሱ በሚነግሩኝ መረጃ ነው መጥቼ ለእናንተ የምነግራችሁ እና በካሪጂያ በነበረው መረጃ ግን ነገር ግን ያው ዳክልያ የውስጥ ውጭ ጉዳይ ሚኒስቴር ካሪጂያን ስለማይሰማ፣ ትዕዛዝም ስለማይቀበል አሁን ባለው ሁኔታ ያው ቀርቷል ማለት ነው እንጂ የወዛራ ካሪጂያ እኛ እንዳንታሰር እንዳንንገላታ የበኩሉን እንግዲህ በሳዑዲ አረቢያ ውስጥ ይሄ መስሪያ ቤት ሊመሰገን የሚገባ መስሪያ ቤት ነው። በእውነቱ ትልቅ ስራ እንደሰራ ነው የሚያሳዩና በዚህ በተመሳሳይ መልኩ እንግዲህ ከአምባሲው ጋር በመተባበር የሳዑዲ መንግስትም እጅግ ምስጋናችን ልናደርስ እንችላለን እንፈልጋለን። በየእስር ቤቱ እንግዲህ እየተጋዙ ያሉትን ኢትዮጵያውያኖች ወደ ሀገር የመመለስም አሁን አንድ ደግሞ ትልቅ ስራ ነው። በተለይ አሁን በዚህ ሰዓት ብዙ እስረኞች ቢያንስ ከ30,000 እስከ 60,000 የሚጠጋ ኢትዮጵያኖች በእስር ቤት ውስጥ detained ሆነው ይገኛሉ፣ ታስሮ ይገኛሉ። ከዚህ ውስጥ ደግሞ በ18,000 ደግሞ የሚጠጉት ደግሞ ህጋዊ ኢቃማ ኖሯቸው በተለያየ ሁኔታ እንትን ያሉ ናቸው። እነሱ እንግዲህ በቀጣይነት የሚፈቱ ይሆናሉ ወይ አይፈቱ የሚሉ የምናይ ይሆናል። ነገር ግን አሁን በዋንነት የሚያሳስበው ከ2018 ጀምሮ ከቀይ ባህር ጀምሮ እስከ የመን፣ ከየመን ደግሞ እስከ ሳዑዲ ድንበር የታሰሩትን እህት ወንድሞቻችንን የእነሱ ጉዳይ ነበር የሚያሳስበው። እነሱ ደግሞ አሁን ያው በደረሰን መረጃ እንግዲህ ያው የሚገቡ ይሆናል ማለት ነው። ይሄ በጣም ትልቅ ነገር ነው። ትናንትና ዲና ሙፍቲ አንድ የተናገሩት ነገር ነበረ። እሱም ምንድን ነው? እስካሁን የቆየንበት ምክንያት ታሳሪዎችን እያጣራን ነው፣ የጅቡቲ ዜጋ ወይንም የኬንያ ዜጋ የሚለው ነገር አውጥተው አሉ። ነገር ግን አሁንም መቼም የማልቀበለው ነገር ነው። ክቡር አምባሳደር እባክዎትን ይሄን ነገር ባለፈው ባይናገሩ ጥሩ ነበር ብዬ ነበር። ምክንያቱም እርስዎ ካሉት እውቅና፣ ካሉት ልምድ፣ ካሉት አነጋገር ይሄ ኬንያ ናቸው። ጅቡቲ የለም እዚህ ሀገር ጅቡቲ አይቼ አላውቅም። እኔ አይደለም የጅቡቲ ሰው የጅቡቲ ካርታ የጅቡቲ ምድርም ምንም ነገር አይቼ አላውቅም። ሶማሌዎች በራሳቸው የሚንቀሳቀሱ ናቸው። ሀበሻንም አይሉም ሲጀመሩ እነሱ እውነት ለመናገር ሶማሌዎች ኢትዮጵያንም አይወዱም። እውነት ለመናገር አይወዱንም፣ አይፈልጉንም። የእኛ ሶማሌዎች እንኳን ከእኛ ጋር ቅርበትም የላቸውም። ለሀገራችን አንድ ቀን ጮሆ አያውቅም። አንድ ቀን 5 ሳንቲም አዋጥቶ አያውቅም። አንድ ቀን ድምፅ ሆኖ አያውቁም። ምንም አይነት ህብረት የላቸውም። የምናውቀው ግልብ የሆነ ነገር ነው። ስለዚህ ሶማሌዎች ሀበሻንን አይሉም። በጣም ነው የሚጸየፉን። ይሄ መታወቅ ያለበት ይጸየፉናል። እኛን የማይንቁን ኤርትራውያን ናቸው። ኤርትራውያን አይንቁንም። የሚገርማችሁ ኤርትራውያን አይንቁንም፣ ይወዱናል። የሚገርማችሁ ነገር ግን ሶማሊያውያን እኛ ኢትዮጵያዊ ከማለት ይልቅ የትልቋ ሶማሌ የኦጋዴኑ ሶማሌ፣ የሞቃዲሾ ሶማሌ ወይንም ጅቡቲ ነኝ ቢሉ ይቀላችኋል እንጂ ከሆነ እንደውም ፈረንሳያዊ ነኝ ቢሉ ይቀላችኋል እንጂ ሀበሻ ነን አይሉም። እና ክቡር አምባሳደር በሚቀጥሉም ጊዜያቶች እችን ንግግር ቢያስተካክሉ ቢያርሙ መልካም ነው። ምክንያቱም ምን እዚህ ያሉት እኮ በደንብ በደንብ ሀበሻ መሆናቸውን አሽትቶ አይደለም አይነ ስውር እንደዚህ ዳስሶ ከቅጥነቱ ከጸጉሩ መሻከር እንደው በቃ ምናምን ከእግሩ መንሻፈፍ ሸፋፎች አይደሉም። ከዛ እንደዚህ ነካክቶ ማወቅ የሚቻል ማህበረሰብ ሶማሌ ነው፣ ኢትዮጵያ ነው፣ ኬንያ ነው ማለት ብዙ አያዋጣም። ኬንያዎችም ራሳቸውን ችሎ ነው የሚንቀሳቀሱት። ቀለማቸው ያስታውቃል፣ አፍንጫቸው ያስታውቃል። እነሱ ከኡሁሩ ኬንያታ ሀበሻ ነን አይሉም። እና እችን ንግግር ቢያስተካክሉ፣ ምክንያቱም ለሚቀጥሉ ጊዜያቶች ዋስትና ስለምንፈልግ ከውጭ ጉዳይ ሚኒስቴር ዋስትና ስለምንፈልግ በጣም አስፈላጊ ነገር ስለሆነ ነው። በመቀጠል አሁንም በጣም አስፈላጊና አስፈላጊ የሆነው ነገር አሁንም ከየመን እየገቡ ነው። ትላንትና ከየመን ወደ ሳውዲ አረቢያ የገቡና ሪያድና ጅዳ የደረሱ እህት ወንድሞቼ አሉ። ጄዛን ላይ ታስሮ ብር ክፈሉና ታልፋላችሁ ተብሎ የተያዙ ቢያንስ ከ50 በላይ የሆኑ ኢትዮጵያኖች ትናንትና መረጃ ደርሶኛል። እህቶቻቸው ከዱባይ ከኳታር ደውሎ አናግሮኛል። Sorry፣ 973 state ነው። ከዛ ሀገር ደውሎ ሁለት እህቶች አናግሮኛል። አንዷ እንደውም እዚህ live ላይ ነው ያናገረች፣ በውስጥ አናግሬያታለሁ። አሁንም እየመጡ ነው። አሁንም እየገቡ ነው። የእነዚህ ሰዎች መሸኘት ብቻ ምን ዋጋ አለው? ለምን ይህን ስራ በትክክል አትሰሩም? የእነሱ መግባት አንድ ነገር ነው። ነገር ግን አሁንም እንትን ነው። በማንኪያ ጨልፍን፣ በጭልፋ ጨልፍን በማንኪያ የሚመለሱ ከሆነ ምንድን ነው ዋጋው? ምንድን ነው ጥቅሙ? ለምንድን ነው የኢትዮጵያ መንግስት ልክ በቴዎድሮስ አድሃኖ ጊዜ፣ ጀግና ነው ቴዎድሮስ አድሃኖ። በነገራችን ላይ ቴዎድሮስ አድሃኖ ዘላለም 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 የምወደው፣ እኔ እንጃ እንደ ቴዎድሮስ አድሃኖ የምወደው በፖለቲካ ውስጥ ያገኙ ሰው የለም። በነገራችን ላይ ቴዎድሮስ አድሃኖ በዛ ዘመን ላይ፣ በዛ ወቅት ላይ ጭንቅ በነበረበት ሰዓት በ2000 ይመስለኛል 2013 ዓመተ ምህረት ነው አይደለም ወይስ 2013 ካልተሳሳትኩ ወይ 2015 የመጀመሪያ ያደረገው እርምጃ ገብረ ኪዳኔ የሚባል እጅግ በኢትዮጵያ ውስጥ ዋና ወንጀለኛ የነበረ ደላላ እሱን ነው ያሳሰረው። መጀመሪያ ቴዎድሮስ አድሃኖም እሱ በሱ ስር ያሉትን ኔትወርክ ሁሉ ነበር። 2013 ነው አይደል? አዎ። በእሱ ስር የነበሩት ኔትወርኮችን ሁሉ ነበር የበጣጠሰው። መቼ ነው ኔትወርኩ እንደ አዲስ rehab አድርጎ የመጣው ብላችሁ እንደጠየቃችሁ እንደሆነ ከ2018 ከ2017 ዓመተ ምህረት ጀምሮ ይሄ በከፍተኛ ደረጃ ደላሎች ተቋቁመው ከ5 ዓመት በኋላ በአዲስ መልክ ቀይሮ መጥተዋል። አሁንም የኢትዮጵያ መንግስት፣ አሁንም ክቡር ደመቀ መኮንን፣ ክቡር ጠቅላይ ደመቀ መኮንን፣ እንዲሁም ማነው ክቡር ዲና ሙፍቲ፣ ሬድዋን ሁሴን፣ ሁላችሁም የተከበራችሁ ባለስልጣናት፣ አሁንም እነዚህ ደላሎችን ካልያዛችሁ እናት መከልከል አትችልም። እናት ትምህርት ቤት ሰዳ ልጇ አይመጣም። በትምህርት ቤት በኩል አድርጎ ነው የሚሄደው። አባት ልጁ እንዲያርስለት እርሻ ልኮት አይመጣም። በዛው ነው በደላላ ተታሎ የሚሄደው። አይመጡም ወደ ቤታቸው። ልብሳች ላያቸው ላይ ልብስ እንኳን አስቀምጦ አይሄዱም። ያለ ልብስ ነው የሚሄዱት። ያለ ልብስ፣ ያለ ጫማ፣ ያለ ምግብ በቀጥታ ከደሴ ሳውዲ አረቢያ፣ ከሳውዲ አረቢያ ወደ ብር ባህር፣ ከብር ባህር ወደ አልማዝ ባህር፣ ከአልማዝ ባህር ወደ ወርቅ ባህር፣ ከወርቅ ባህር ወደ ሸጊቱ፣ ወደ ጣይቱ፣ ወደ ገሊቱ ይገባል። ከዛ በኋላ ለበኒቱ፣ ከዛ በኋላ ሙከይፊቱ፣ ከዛ በኋላ social media ይቱ ይመስሏል። ህይወት እንደዛ ነው የሚመስለው። ጭንቅላት ውስጥ የሚስሉት picture የሚያደርጉት እንደዛ ነው። ነገር ግን አያውቅም። ያ ወንድም ባህር ተሻግሮ እነዛን ሌሊት አልፎ፣ እነዛን ከባድ ሌሊት አሳልፎ፣ ከባህር ወርዶ ያለ ምግብ ያለ ውሃ በመኪና ተንገላቶ፣ በኮንቴነር ተጭኖ፣ ከአህያ ከግመል ጋር ተጋፍቶ፣ በየመኖች ተመቶ፣ ተደብድቦ፣ ተደፍሮ፣ ወንዶቻችንም የሚደፍሩ ወንዶች አሉ። በእነሱ ተደፍሮ ተሰቃይቶ ብር ተከፍሎባቸው የተለያየ ነገር እነዚህ ሁሉ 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 ከዛ ሳውዲ አረቢያ መጥቶ በሹርጣ ሲባረር ሲደበቅ ምን ሲል ሙቀት ምን ቤት አጥቶ የሚቀበለው አጥቶ የሚበላው አጥቶ የሚለብሰው አጥቶ ይሄ ሁሉ አያውቅም። ያ ምስኪን ሰው፣ ያ ምስኪን ወንድም ይሄን ሁሉ አያውቅም። የሚገርማችሁ ነገር ስለዚህ ይሄ ደላሎች ማለት ነው ቤተሰቦቻቸው እንዲጠብቁ ብቻ ሳይሆን ክልል መንግስታት፣ የትግራይ ክልል መንግስት፣ የአማራ ክልል መንግስት፣ የኦሮሚያ ክልል መንግስት ሶስታችሁ ናቸው። ሌላ የሉም። አብዛኞቹ ትናንሾች ናቸው። ሶስቱ መንግስታት በጥምረት ክልሎቻችሁ የሚወጡበት በር ይታወቃል። በጅቡቲ በኩል ነው የሚወጡት፣ የሚታወቅ ነው። የሚወጡት በየት በኩል እንደሆነ የሚታወቅ ነው። በሩ ክፍት ነው። እዛ ላይ ተገኝታችሁ ከፍተኛ የመንግስት ባለስልጣናቶች የተሳተፉበት ድለላ፣ የመንግስት የደህንነት ቢሮ የተሳተፉበት ድለላ፣ የጸጥታ ክፍል ቢሮ የተሳተፉበት የድለላ ኔትወርክ ውስጥ ይሄ ካላጠፋችሁ አሁንም ሳውዲ አረቢያ በድላላ አማካኝነት እስረኞቻችን ወደ ሳውዲ አረቢያ ባይመጡ ኖሮ በዛሬ ዕለት ሳውዲ አረቢያ በኢትዮጵያኖች ላይ እያደረገች ያለችው ነገር ታደርግ ነበር? ታደርግ ነበር ወይ? አታደርግም። እኛ አንገታችን ደፋ ነበር? አናረግም ነበር። ስለዚህ ዞሮ ዞሮ የሀገርን ፖለቲካ ራሱ የሚያበላሽ ጉዳይ ነው። ይሄ ህገወጥ ስደት የሀገርን ፖለቲካ ራሱ ወደ አንድ የተጣመመ መንገድ የሚወስድ ነው።
በእኛና በሳዑዲ አረቢያ ያለው መካከል ምን አይነት አሻከሩ አያችሁ፣ ዲፕሎማሲውን ተሻከረ፣ በጣም ነው የተሻከረው። ነገር ግን አሁን ለምሳሌ ኢትዮጵያ የሌለበት፣ ኢትዮጵያኖች የሌሉበት ሀገር እኒ አንድ ስም ጥቀሱልኝ። ኢትዮጵያኖች የሌሉበት ሀገር ለምሳሌ ኢትዮጵያ የሌለችበት፣ መቼም ኢትዮጵያ የሌለችው ኢትዮጵያኖች የሌሉበት ቦታ የለም። ኢትዮጵያ ገነት ውስጥ ነው እንጂ የሌለ ነው፣ ገሃነም ውስጥ እንዳለን አውቃለሁ። ሲኦል ውስጥ ያሉ ብዙ ኢትዮጵያኖች አሉ። ገነት ውስጥ ግን አላውቅም። እስኪ እንደው የት ነው? እስኪ የት ነው ያለው ኢትዮጵያ የሌለበት ቦታ ንገሩ እስኪ። ማርስ ላይ፣ እሺ ማርስ፣ አሁን ማርስ፣ ብራዚል፣ አረ ብራዚል አለ። እኔ ሁለት ሰው አውቃለሁ ብራዚል አለ፣ በወላሂ አውቃለሁ። ማርስ ላይ ራሱ ኢትዮጵያ አሉ፣ እዛ አሉ፣ ሊኖሩ ይችላሉ። እኔ ያው የሆነ ቦታ ላይ ያሉ እንበል፣ ያ መንግስት በኢትዮጵያውያኖች ላይ ተጽዕኖ ማድረግ አይችልም። ለምንድን ተጽዕኖ ማድረግ አይችልም? ኢትዮጵያውያኖች የሉበትማ። ህጋዊ ኢትዮጵያውያኖች ካሉ ደግሞ አሁን እዚህ ሀገር ህገ ወጥ ባይኖር ኖሮ፣ ህጋዊ ብቻ የሚያሰቃዩ ቢሆን ኖሮ ሁሉም ይሰባሰቡና ወደ ሀገራችን ላኩን በቃ አንፈልግም ብለን ነው ደረታችን ነፍተን ነው። አሁን ግን ህገ ወጥና ህጋዊ አንድ ላይ ስለሆነ ህጋዊዎቹ ወጥተን እንደው አንድ ነገር እንዳናደርግ ችግር ነው። ይባስ ህገ ወጦቹ ላይ ችግር መፍጠር ነው እና ኢትዮጵያዎች የሌሉበት ቦታ የለም። አዎ አውቃለሁ፣ ኢትዮጵያውያኖች የሌሉበት ነገር የለም። ያ የሌሉበት ቦታ አለ እንዴ? ስለዚህ መንግስት አሁንም 47 ሺዎቹ መሄዳቸው በጣም ደስ ብሎናል። 50 ግን ገብቷል። ከወዲሁ ቀንስ። 47,000 ሲቀነስ 50፣ 47,000 ሲቀነስ 300 እየመጡ ነው። ባለፈው ሞቱ፣ ነፍሳቸውን ይማር፣ በባህር እየመጡ ነው። ገብቷሉ አንዳንዶቹ። 47,000 ሲቀነስ አንፈልግም ከእንግዲህ በቃ አንፈልግም። 47,000 ገባ አይደለ? አይምጣ በቃ። እኛም እዚህ ያሉን ህጋዊ የሆኑ ሰዎችም ወደ ሀገራችን በሰላም እንገባለን። ተመቻችቶ ቀረጥ ነጻ ተመቻችቶ ምናምን ወደ ሀገር እንገባለን። እዚህ ለጉብኝት እንመጣለን። እኔ ቤተሰቤን ለማየት ኡምራ ሀጅ ለማድረግ እንመጣለን። በቃ በጣም በዛ ከተባለ ለ invest እንመጣለን ኢንሻአላህ ቢዝኒላህ። ስለዚህ እየመጡ ነው። ዋሻው እየመጡ እመጣለሁ ይላል አንዱ፣ እዚህ እመጣለሁ፣ እስር ቤት ያሉ ሰዎች እመጣለን እየተከታተሉ ነው። በቃ እመጣለሁ። በለዚህ ደግሞ ተጠያቂዎች ሴት እህቶቻችን ናቸው። በዚህ ውይ እናንተ ሴቶች ግን ውይ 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 ውይ፣ ሳውዲ አረቢያ በተለይ ሪያድ እና ጅዳ ያላችሁ ሴት እህቶች ዋይ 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 ዋይ፣ እናንተ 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 እኮ አቃጠላችሁ። አይዞ ሂድልኝ ብቻ እኔ አመጣሃለሁ። ያኺ አንቺ ሂጂለት በቃ አንፈልግሽም፣ ሂጂለት በቃ። እኛ እዚህ እያመጣሽ እኛንም ሀገርንም መንግስትንም አታሰቃይን። ሂጂለት አንቺ በቃ ሀራራ ጠራራ በራራ ሰራራ ካለብሽ ሂጂለት በቃ። አትምጭብን፣ እኛ አታምጭብን። ሀይ ምንድን ነው ተሰቃዩ እኮ ወንድሞቻችን። ያኺ መንግስትም አሰቃየን። በእናንተ ሰበብ ከመንግስት ጋር እጣ ገባ ውስጥ ገባን። ከኤምባሲዎች ጋር ውጊያ ነው፣ በዚህ ውጊያ ነው። እኛንም አዘኑልን እንጂ እንዴ። አሁንም ሹልክልክልክልክ የሚሉ ሴቶች አሉ። የሚገርማችሁ አይመን አሁን ከሄደ በኋላ እንደው ቪዛ ይከፈታል። ኧረ መንጋ ግላሽ ይከፈትና እንደው ቀርቶ ይቅር በዛ እንዴ። አሁንም ስለ ቪዛ ነው የምታስቢ፣ ሌላ ነገር አታስቢም። እንዴ ምን አይነት ቀን ነው የተወለድሽው አንቺ እባክሽ? እንዴ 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 ለወለደችው እናቱ አታዝኝም እንዴ አንቺ ለራስሽ ካላዘንሽ? ለወለደው አባቱ አታዝኝም እንዴ አንቺ ለአንቺ ካላዘንሽ? እንዴ እዘኑ እንጂ ሴቶች። እንዴ እናንተ ዛሬ እኮ ይሄ የምታገኙት ብር፣ ለፍታችሁ የምታገኙት ብር ነገ የምታጡት ይሆናል። ይሄ ጎረምሳ ነገ ሲመጣ ከድጃ ከሆንሽ አንቺ ጋር ሳምንት ተቀምጦ ወደ ፎዚያ እንደሚሄድ ነው የምነግርሽ። አንቺን የፈለገው ለመሸጋገሪያ ድልድይ ነው። ቲጂ ስሚኝ፣ አንቺ ጋር ከሆነ የሚመጣው ነገ ሜሮን ጋር ነው የሚሄደው። ጠብቂኝ። እውነቴን ነው የምነግርሽ። እውነቴን ነው የምነግርሽ። ምንም የለበትማ፣ ሀሳብ የለበትም፣ ኃላፊነት የለበትም፣ የቤተሰብ ነገር የለበትም፣ አያሳስበውም። ኃላፊነት ስለሌለበት አይደለም ለነፍሱ ለህይወቱ ያልሳሳ ሰው፣ ለነፍሱ ኃላፊነት ያልወሰደ ሰው፣ እሞታለሁ፣ እናቴ ታዝናለች፣ አባቴ ያዝናል፣ ሜዳ ላይ ብቀር ነገ ማን ይተካኛል ብሎ ለራሱ ያልሳሳ ሰው ነገ ለክደጃ፣ ለፋጡማ፣ ለትዕግስት፣ ለሜሮን፣ ለጠይባና ለዘሪቱ የሚጨነቅ ይመስልሻል? የሚጨነቅ ይመስልሻል ወይ? ኃላፊነት የጎደለው ሰው ነው የሚሆነው። ሁሉም ማለት አይደለም። ኃላፊነት የለበትማ። ኃላፊነትን አያውቅም። እሱ የሚያውቀው ከባድ ፈተና ማለፉ ነው። በዛ ውስጥ ምን ተምሮ ይወጣል? ጭካኔ፣ ወንጀል፣ ጭካኔ፣ ወንጀል ነው ይዞ የሚያልፈው። ስለዚህ አንቺ ጋር ሲመጣ አሀ 3 ቀን፣ 4 ቀን፣ 5 ቀን በቃ እንደዛ። አንቺም እዛ ሀገር የሚያቀሽ መቼም ጠይም ብለሽ በቃ እንትን ጠይም ብለሽ ክብርሽን ጠብቀሽ ድንግልናሽን ጠብቀሽ ብዙ ነገር ነው የሚያውቀው። እዚህ ሲመጣ አባቴ እዚህ ሲመጣ ከንፈርሽ ከዚህ ከዚህ በቀይ ሊፕስቲክ አያውቀውም፣ ግራ ገብቶታል። ኩሉን ከዚህ ከዚህ ወጠረሻል፣ አያውቅም። ያንን በጂንስ ተወጠረሻል፣ ፀጉርሽን ወጠረሻል፣ ቤቱን በማብራት በቀይ ቢጫ ወጠረሻል። ግራ ይገባዋል። መጥቶ ህይወት አይደለም ይሄ ለእሱ ህይወት አይሆንም። ምክንያቱም እሱ የሚፈልገው ምንድን ነው? እዚህ ውስጥ መቀመጥ አለ የሚፈልገው። አሀ ለካ እንደዚህም አለ፣ አሀ እንደዚህ ይቻላል። ጥሩ okay። እስኪ ከዚህ የተሻለ መብራት ያላት፣ እስኪ ከዚህ ቤት የተሻለ፣ ከዚህ مكيف፣ ከዚህ ጂንስ። እናቴ እየሰማሽኝ ነው? አዎ። አንቺ 6 ቁጥር ከሆንሽ 8 ቁጥር ፍለጋ ይሄዳል። 8 ቁጥር ጋር ከሆነ 12 ቁጥር ፍለጋ ይሄዳል። ቢጫ ከሆንሽ ቀይ ጋር ይፈልጋል። ነጭ ከሆነ